አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። ኢትዮጵያ ለደቡብ ሱዳን ለዘላቂ ሰላምና ልማት የሚደረገውን ጥረት ለመደገፍ ዝግጁነቷን ትቀጥላለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስታወቁት መረጋጋትና የሰላም ስምምነት የምታደርገውን ጥረት አጠናክራ እንደምትቀጥልም ገልጸዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪርና በተቀናቃኛቸው ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር የተደረሰውን ቁልፍ ስምምነት በአዎንታ እንቀበለዋለንም ብለዋል። ኢትዮጵያ ከደቡብ ሱዳን ጋር በመተባበር ለዘላቂ ሰላምና ልማት የሚደረገውን ጥረት ለመደገፍም ዝግጁነቷን ትቀጥላለች ብለዋል። ቻይና ለኢትዮጵያ ኢንዱስትሪ ዘርፍ የምታደርገውን ድጋፍ አጠናክራ የምትቀጥል መሆኑን በኢትዮጵያ የቻይና ኤምባሲ ገልጿል። የኢንዱስትሪው ዘርፍ በሁለቱም ሀገራት ሰፊ የስራ ዕድልና ዘርፈ ብዙ ጥቅሞችን በመፍጠር ጉልህ ሚና የሚጫወት ነው ብሏል ኤምባሲው። በኢትዮጵያ ቻይና አምባሳደር ዣኦ ዢዩዋን በአማራ፣ ሲዳማና ደቡብ ክልሎች እንዲሁም በድሬዳዋ ከተማ የሚገኙ የኢንዱስትሪ ስፍራዎችንም ጎብኝተዋል። የጀጎል ግንብ አደጋ እንደተጋረጠበት የሐረሪ ክልል የባህልና ቅርስ ቱሪዝም ቢሮ ገለጸ። በሐረር ክልል የሚገኘው የጀጎል ግንብና በዙሪያው ያሉ በቅርስነት የተመዘገቡ ቤቶች ላይ አደጋ እንደተጋረጠ የሐረሪ ክልል የባህል ቅርስና ቱሪዝም ቢሮ አስታውቋል። በዓለም አቀፍ የሳይንስ የትምህርትና የባህል ድርጅት ወይም ዩኔስኮ በዓለም ቅርስነት የተመዘገበውና 500 ዓመት ገደማ እድሜ ያስቆጠረው የጀጎል ግንብና በዙሪያው የሚገኙ ቤቶች በክረምት ወራት እንዲሁም በየወቅቱ በሚጥል ዝናብ ሳቢያ ጉዳት እየደረሰባቸው ነው። እንዲሁም በአካባቢው የሚኖሩ ሰዎች በየወቅቱ በማወቅም ሆነ ባለማወቅ በሚያደርሱ ጉዳት ምክንያት ቅርሶቹ አደጋ እንደተጋረጠባቸው የክልሉ የባህልና ቱሪዝም ቢሮ ኃላፊ ተወልዳ ሀዱሽ ገልጸዋል። የዩኒቨርሲቲ መውጫ ፈተና በ2015 ዓመተ ልደት ተግባራዊ መሆን ይጀምራል ተባለ። ከዚህ ፈተና ጋር በተያያዘ በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ተናግረዋል። የመውጫ ፈተና ስትራቴጂ የማዘጋጀት ስራም ተጠናቋል። ስትራቴጂውን ማስተግበሪያ መመሪያ በትምህርት ሚኒስቴርም ተዘጋጅቷል። ዝርዝር እቅድ ይህ የመውጫ ፈተና እንዴት፣ መቼ፣ በማን እንደሚሰጥ፣ ፈተናው በማን እንደሚዘጋጅ፣ የትምህርት ሚኒስቴር ሚና፣ የዩኒቨርሲቲዎች ሚና ምን እንደሚመስል በዝርዝር ምላሽ የሚሰጥ ድርጊት መርሃ ግብር ተዘጋጅቷል። የመውጫ ፈተናው ሌላ ከውጭ የሚጫን ፈተና አይደለም። በስርዓተ ትምህርት ውስጥ የተቀመጡትን የምሩቃን ፕሮፋይል መሳካት አለመሳካቱን፣ መጨበጥ አለመጨበጡን የሚያረጋግጥ ነውም ተብሏል። የምግብ ዘይት የፋብሪካ ዋጋ መወሰኛ በአንድ ወር ውስጥ ተግባራዊ እንደሚደረግ የንግድና ቀጣናዊ ትስስር ሚኒስቴር መግለጹን ሪፖርተር አስነበበ። ሚኒስትሩ ያለቀለት የፓልም ምግብ ዘይት ለሚያስመጡ እንዲሁም ከድፍድፍ የምግብ ዘይት ለሚያጣሩ የሀገር ውስጥ ፋብሪካዎች ምርቱ ከፋብሪካ ለአከፋፋዮች የሚሸጥበት ዋጋ እንደሚወሰንም ገልጸዋል። ከዚህ በፊት አልፎ አልፎ ከፍተኛ የዋጋ ጭማሪ በሚያደርጉ ፋብሪካዎች ላይ ቁጥጥር ለማድረግ ቢሞከርም ውጤታማ አለመሆኑና ወጥ የሆነ አሰራር አልነበረም። ለዚህም በአከፋፋዮችና ቸርቻሪዎች ላይ ከሚደረገው ቁጥጥር በተጨማሪ የፋብሪካ ዋጋ መወሰን ማስፈለጉም ተገልጿል። እስካሁን በሊትር ከፋብሪካ የሚወጣበት ዋጋ ባይወሰንም በአንድ ወር ውስጥ ግን ተወስኖ ወደ ስራ ይገባል ተብሏል። ከዋጋ መወሰኛው በተጨማሪ ፋብሪካዎች እንዲያመርቱ የሚጠበቅባቸው የዘይት መጠን እንደሚወሰን የተገለጸ ሲሆን አዲስ ወደ ዘርፉ የሚገቡም ሆኑ የነባሮቹ ፋብሪካዎች ዝቅተኛ የማምረት አቅም ገደብ ይቀመጥለታል። በዚህም መሰረት ፋብሪካዎቹ በቀን ውስጥ እስከ 200 ቶን እንዲያመርቱ ሊወሰን እንደሚችል፣ ይህንን ለማድረግ የሚያስችል የማሽነሪና የቴክኖሎጂ አቅም እንዲኖራቸው ያስገድዳልም ተብሏል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። የፓኪስታኑ ጠቅላይ ሚኒስተር አሜሪካ በሀገራቸው የውስጥ ጉዳይ ጣልቃ ገብታለች በሚል ተቃውሞ አሰሙ። ጠቅላይ ሚኒስትሩ ወደ ሩሲያ በመሄዳቸው አሜሪካ ደስተኛ እንዳልሆነችም ገልጸዋል። አሜሪካ በፓኪስታን የውስጥ ጉዳይ ጣልቃ እንደገባች እስላማባድ ያስታወቀ ሲሆን ይህንን ተቃውሞዋን በይፋም ገልጻለች። በዚህም መሰረት የፓኪስታን መንግስት በእስላማባድ ለሚገኘው የአሜሪካ ኤምባሲ ዋሽንግተን በውስጥ ጉዳይ ጣልቃ እየገባች ነው የሚል ተቃውሞ ማቅረቡም ተሰምቷል። በጦርነቱ ምክንያት የዩክሬን ኢኮኖሚ በ40% እንደሚቀንስ የሀገሪቱ የኢኮኖሚ ሚኒስተር ገልጿል። ጠቅላይ ሚኒስትሩ በቴሌቪዥን በተላለፈ መልእክታቸው በውስጥ ጉዳይ ጣልቃ እየገባች ያለችው አሜሪካ ነች ካሉ በኋላ አስተካክለው አንድ ምዕራባዊ ሀገር ነች ማለታቸውን ሲጂቲኤን ዘግቧል። በህንድ በአንድ አየር መንገድ የተሳፈረው መንገደኛ የጠፋበትን ሻንጣ ማግኘት ባለመቻሉ የአየር መንገዱን ድህረ ገጽ ጠለፈ። ናንዳን ኩማር የተባለው ግለሰብ ባለፈው ሳምንት ከህንድ ፓትና ከተማ ባንጋሎር ከተማ ሲጓዝ ሻንጣው ከሌላ መንገደኛ ሻንጣ ጋር ይለዋወጥበታል። ይሁን እንጂ ናንዳን ወደ ቤት ደርሶ ባለቤቱ ሻንጣውን እስክትከፍት ድረስ መለዋወጡን አላወቀም ነበር። ህንዳዊ የሶፍትዌር ኢንጂነር ናንዳን ቦርሳው ከተቀያየረበት ጊዜ ጀምሮ በትዊተር ገጹ ላይ ያጋጠመውን ያጋራል።
ሆኖም ናንዳን ብዙ ሙከራዎችን ቢያደርግም ከተጓዡ ጋር መገናኘት አልቻለም። በግል መረጃ ፖሊሲ የተነሳ የኢንዲጎ አየር መንገዱ የደንበኞች ክፍል ቦርሳውን የቀየረው ተሳፋሪ አድራሻ ባለመስጠቱ ቅሬታውንም ያቀርባል። አየር መንገዱ የናንዳን ቅሬታ ባለመቀበሉ የተነሳ ድረገጹንም ጠልፏል። ሰሜን ኮሪያ በደቡብ ኮሪያ ሴኦል ያሉ ቦታዎችን ልታወድም እንደምትችል አስጠንቅቃለች። ሰሜን ኮሪያን የመምታት አቅም አለን በማለት አስተያየት የሰጡት የደቡብ ኮሪያውን መከላከያ ሚኒስተር ያወገዘችው ሰሜን ኮሪያ ጥቃት የሚሰነዘርባት ከሆነ በሴኦል ያሉ ትልልቅ ቦታዎችን እንደምታወድም አስጠንቅቃለች። የሰሜን ኮሪያው መሪ ወንድም የሆኑት ኪም ዮንግ ጆን የደቡብ ኮሪያው መከላከያ ሚኒስተር አስተያየት የሁለቱ ኮሪያዎችም ግንኙነትና በኮሪያ ባህረ ሰላጤ ያለው ውጥረት የበለጠ ያባብሰዋል ማለታቸውን ሮይተርስ የሀገሪቱን ሚዲያ ጠቅሶ ዘግቧል። ኪም ዮ ጆንግ ይህንን ያሉት የደቡብ ኮሪያው ሚኒስተር ሱሁክ ባለፈው አርብ ዕለት የሀገራቸው ጦር በእጅጉ የተሻሻለ መሆኑን እና በሰሜን ኮሪያ ውስጥ ያለ የትኛውን ቦታ በፍጥነት በትክክል መምታት ይችላል ማለታቸውን ተከትሎ ነው። ሱ ከሰሜን ኮሪያ የሚቃጣውን ወታደራዊ ስጋት ለመቋቋም እንዲችል ለጦራቸው በቂ ድጋፍ ያደርጋልን ብለዋል። ሱ ሰሜንን ጠላት ሲሉም ጠርተዋታል። ውድ የጄሉ ቲቪ ተመልካቾቻችን፣ ከኛ ጋር ስለነበራችሁ እናመሰግናለን። ለሰዓቱ ያዝንላችሁ ዋና ዋና መረጃዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።